አጥንት ካለው እሱን እንጠብሰዋለን። አጥንቱ ከበሰለልን በኋላ የተከተፈ ስጋ እንጨምርበታለን። ስጋውን ስናበስለው በከፍተኛ ሙቀት ነው የምናበስለው። ከዛ የመጥበሻ ቅጠል፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ የነጭ ሽንኩርት ዱቄት፣ እርድ፣ ሚጥሚጣና የመጥበሻ ቅጠል እንጨምርበታለን። እነዚህ ሁሉ አንድ ላይ ሲሆኑ በጣም ነው የሚጣፍጠው። ከዛ እንደዚህ ሲበስልልን ሽንኩርታችንን እንጨምርበታለን። ሽንኩርቱ ሲበስልልን ለመረቅ የሞቀ ውሃ ነው የምንጨምርበት። ከዛ እሳታችንን ካጠፋን በኋላ ቅቤ፣ ጨው፣ ቃሪያና መጥበሻ ቅጠል እናደርግበታለን። ከለሩ ራሱ በጣም ነው የሚያምረው። በዛ ላይ በጣም ይጣፍጣል። እናንተም ሞክሩት።
Hi፣ በጣም ብዙ ሽንኩርት በዘይት ከጠበስን በኋላ ቲማቲም እንጨምርበታለን። እሱን እያበሰልን ቁንዶ በርበሬ፣ ከሙን፣ ሚጥሚጣና የቲማቲም ድልህ ጨምረን በደንብ እናበስለዋለን። ከዛ ነጭ ሽንኩርትና ጨው እንጨምራለን። እንደዚህ ሲበስልልን ቀስ አድርገን እንቁላላችንን እንጨምራለን። እሳቱን ትንሽ ቀነስ አድርገን ከድነን እናበስለዋለን። እኔ ከበሰለልኝ በኋላ በ naan bread ነው ያቀረብኩት። የዚህኛውን የዳቦ አሰራር በሚቀጥለው አሳያችኋለሁ። እናንተ ግን በማንኛውም የዳቦ አይነት መጠቀም ትችላላችሁ። በጣም ጣፋጭ ሻክሹካ ነው፣ ሞክሩት።
Hi፣ ዛሬ በቀላሉ ሁላችሁ መስራት የምትችሉትን ምግብ ነው ማሳያችሁ። ጠብሰዋለን። በጣም መድረቅ የለበትም። ልክ እንደዚህ አይነት color ሲሆንልን አውጥተን ሶፍት ላይ እናደርገዋለን ዘይቱ እንዲመጥልን። ከዛ በዘይት ሽንኩርታችንን ከጠበስን በኋላ ቲማቲም፣ ቁንዶ በርበሬ፣ ሚጥሚጣ፣ chili flakes፣ ነጭ ሽንኩርት፣ tomato paste አድርገን በደንብ እናበስለዋለን። ከዛ ቅድም የጠበስነውን ቺፕስ አድርገን መቀላቀል ነው። በጣም ነው የሚጣፍጠው። ከላዩ ቃሪያ ነው የተጠቀምኩት። ቀላልና ፈጣን ነው፣ ሞክሩት።